Gemini ዎችን ደግሞ astrology ምን ብሎ ይገልጻቸዋል መሰላችሁ? እኔ ጥሩ ቃል ለመግለጽ ፈልጌ ነበር፣ ግን ከዚህ ቃል ውጪ የሚገልጽ አላገኘሁም። እነዚህ ሰዎች ይላል astrology በጣም ወረኞች ናቸው ይላል። ወረኛ ብቻ ሳይሆን ደግሞ ቀልቃሎች ናቸው። ማይረጋጉ አይነት ሰዎች የሉም። እዚህ ያስቀምጣቸው እዛ ናቸው። በቃ የሆነ እዚህ እዛ እዚህ እዛ የሚሉ ሰዎች ናቸው። ከተለያየ ሰው ጋር ለመግባባት ሲፍጨረጨሩ ታያላችሁ። በቃ አዲስ ሰው አግኝቶ ዛሬ እያወሩት ነው፣ ዛሬ ጓደኛም ሊሆኑ ይችላሉ። አዲስ ነገር ለማግኘት ሁሌ የሚንቀለቀሉ አይነት ሰዎች ናቸው። ከዚህ የተነሳ ይላል ብዙ ነገሮችን figure out ለማድረግ ስለሚሞክሩ ከሌላ ሰው ይልቅ smart ናቸው። Leo ዎች ደግሞ አሁን ካልኳችሁ ሌሎች ኮከቦች ምንድን ነው ለየት የሚያደርጋቸው ካላችሁ፣ እነዚህ ሰዎች ጥሩ መሪ በመሆን የሚታወቁ ሰዎች ናቸው። Leo ዎች የትም ቦታ አስገባቸው best leaders በመባል የሚታወቁ ሰዎች ናቸው። ሌላኛው ምን ባህሪያቸው ጥሩ leader እንደሚያደርጋቸው ታውቃላችሁ? እነዚህ ሰዎች ይላል እንግዲህ እኔ check ሳደርገው አፍ አውጥተው አይናገሩም እንጂ attention seek ማድረግ የሚወዱ ሰዎች ናቸው፣ ወይ ደግሞ ትኩረት የሚፈልጉ ሰዎች ናቸው። Dramatic ናቸው። የሆነ ድራማ መስራት የሚወዱ ሰዎች ናቸው። ይሄ እንዴት ነው? ካንሰር በጣም ስሜታዊ ስለሆነ እኔ ሰውዬ ጤነኛ ነው ወይ ትላላችሁ። እነዚህ ሆን ብለው dramatic ያደርጉባችሁና በቃ ከአይምሯቸው እንዳትወጡ አድርጎ ራሳቸውን መቅረጽ የሚችሉ ሰዎች ናቸው። የሚቃወሙ ሰዎች አሉ። በተለይ ደግሞ የተማሩ የሚባሉ ሰዎች፣ ነገሮችን አስተዋይ የሚባሉ ሰዎች እነዚህ ይህን ሀሳብ ይቃወማል። ለምን ካላችሁ zodiac sign ምንድን ነው? Sign ኦቹ ምን ምንድን ናቸው? ከዛ ይህን ሀሳብ የሚቀበሉት ሰዎች ምን አይነት ሰዎች ናቸው? የሚቃወሙት ሰዎች ምን አይነት ሰዎች ናቸው? ለምንድን ነው የሚቃወሙት የሚለውን ነገር በተቻለ መጠን fair ሆኜ ሁለቱንም side ለማሳየት ሞክራለሁ። Hey guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ፊራ ነኝ። ዛሬም ሳምንቴን ጠብቄ እንዲሁ ካነበብኩት አዲስ ሀሳብ share ላደርጋችሁ መጣው። ሳምንት አሪፍ እየሄደ ነው። ሁሉ ሰላም፣ ሁሉ አማን። So በዛሬ ቪዲዮአችን ላይ ላወራችሁ የፈለግኩት ሀሳብ እንግዲህ ብዙ ማውራችሁን ሀሳብ personal ከሚያጋጥሙኝ ነገሮች ወይ ከምሰማቸው ነገሮች ተነስቼ ነውና ትንሽ ቆይቷል። አንድ ሰው ምንድን ነው sign ህ ብሎ ጠየቀኝ እንዲሁ እያወራን እና ምን ማለት ነው? እኔ እውነት ለመናገር ያን አላቅም እና ስለ zodiac sign ምንም አታውቅም ወይ አሉኝ። ምንድን ነው zodiac sign እና ምንድን ነው ገብቼ check ማድረግ ስጀምር በጣም የሚገርም ነገር ነው ያየሁት። እውነት ለመናገር ለመጀመሪያ ጊዜ ስታዩት በተለይ የምታውቁ ሰዎች ታውቁታላችሁ። እና ከዚያ በኋላ ረሳሁት። ከዛ በዚህ ሳምንት የሚያስታውሰኝ ሰው አገኘው እና እውነትም እስኪ ለምን በዚህ ነገር ቪዲዮ አልሰራም ብዬ ነው የራሴንም ሀሳብ ጨምር አድርጌ ላወራችሁ የመጣሁት። እና so zodiac sign ምንድን ነው? Sign ኦቹ ምን ምንድን ናቸው? ከዛ ይህን ሀሳብ የሚቀበሉት ሰዎች ምን አይነት ሰዎች ናቸው? የሚቃወሙት ሰዎች ምን አይነት ሰዎች ናቸው? ለምንድን ነው የሚቃወሙት የሚለውን ነገር በተቻለ መጠን fair ሆኜ ሁለቱንም side ለማሳየት ሞክራለሁ። ወደ ቪዲዮ ከመግባቴ በፊት ግን ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት መጽሐፍና ከመጽሐፍ ጋር የሚገናኙ ሀሳቦች የምናነሳበት ቻናል ነው። እንደዚህ አይነት ቪዲዮ ስለቅ እንዲደርሳችሁ subscribe እንዲሁም የደውሏን ምልክት በመጫን ቤተሰብ መሆን ትችላላችሁ። So ወደ zodiac sign እንግባ። Zodiac sign ን ለመረዳት መጀመሪያ እስኪ እነዚህ ሁለቱ ነገሮችን አንድ ላይ ስለሚምታቱብን ቃሎችም ስለሚመሳሰሉ ለይተን እስኪ እንያቸው። Astrology እና astronomy የሚሉት ነገሮችን እስኪ ምንድን ናቸው ለይተን እንያቸው። ከ astronomy ልጀምር። Astronomy ማለት በዋናነት ስለ ህዋና ህዋ ውስጥ ወይ ደግሞ space ውስጥ ስላሉ ነገሮች የሚያጠና ሳይንስ ነው። ስለ ጋላክሲ ያጠናል፣ ስለ ፕላኔቶች ያጠናል፣ ስለ ፀሐይ ያጠናል፣ ስለ ከዋክብት ያጠናል። በቃ it's science። ስለ Big Bang theory የሚያጠናልን ሳይንስ ይሄ ነው። ስለ black hole የሚያጠናልን ሳይንስ ይሄ ነው። Astronomy ሳይንስ ነው፣ ልትማሩት የምትችሉ ልታጠኑት የምትችሉ ነገር። ሌላኛው ደግሞ astrology ነው። አሁን ልናወራ ካልነው ሀሳብ ጋር የሚገጣጠም ወይ ደግሞ match የሚያደርግ ሀሳብ። Astrology ደግሞ ሳይንስ ከሚለው ሀሳብ ይልቅ እምነት የሚለው ሀሳብ ይገልጸዋል። በዋናነት እነዚህ ሶስት ነገሮች፣ ሌሎችንም ነገሮች ሊጨምር ይችላል፣ ግን እነዚህ ሶስት ነገሮች ላይ የሚመሰረት ነው። ፀሐይ፣ ጨረቃና ከዋክብት የሰው personality ላይ ወይ ደግሞ የሰው ማንነት ላይ ያላቸውን ተጽዕኖ የሚነግራችሁ እምነት ወይ ደግሞ የሚነግራችሁ አስተሳሰብ ነው ብላችሁ ልትይዙ ትችላላችሁ። So እንግዲህ astrology ን አንዳንድ ሰዎች አይደለም ራሱን የቻለ ሳይንስ ነው የሚሉ ሰዎች አሉ። አንዳንዶች ደግሞ ራሱን astrology ን የሚያምኑ ሰዎች ሳይንስ አይደለም እምነት ነው፣ scientifically prove ማድረግ ባንችልም ግን ደግሞ የምንናገረውን ነገር ተሳስተን አናቅም ብሎ ከባድ የሆነ argument ሲያነሱ ታያላችሁ። እና እንግዲህ እንደ scientific የሆነ ነገር አናነሳውም። አንዳንድ ነገሮች እውነት ነው፣ ጥናት ላይ የተመሰረቱ ናቸው። አንዳንድ ነገሮች ግን እንዴት ነው በ common sense የሚታወቁ ነገሮች ሊሆኑ ይችላሉ። ከልምድም ተነስተው ሰዎች የሚያምኗቸው ነገሮች ናቸው። አሁን የምናወራው ስለ astronomy ሳይሆን ስለ astrology ነው። የጥንት አባቶች የሚባሉት ትልልቅ ሰዎች ከዋክብትን እያዩ፣ ፀሐይን እያዩ፣ ጨረቃን እያዩ አንዳንድ ጊዜ የሰውን ማንነት predict፣ personality ውን predict ያደርጋሉ። ነገን ለመተንበይ ይጠቀሙበታል። ሰውን ለመረዳት ይጠቀሙበታል። እንደውም አንዳንዶች በትዳርም ለማጣመር እንደሚጠቀሙበት እንግዲህ ሰምታችሁ ከሆነ አላውቅም። ይሄን ያህል የሚሄዱ ሰዎች አሉ። የ astrology በጣም ብዙ ክፍልፋዮች አሉ፣ ብዙ ሀሳቦችን የሚያጠና subject ኦች አሉት። እኔ ግን ዛሬ ማውራችሁ ስለ natal astrology ነው። Natal astrology ማለት አንድ ሰው ሲወለድ የነበረው የፀሐይ ቦታ፣ የከዋክብትና የጨረቃ ቦታ የሰውየው ማንነት ላይ ወይ የሰውየው personality ላይ ምን አይነት ተጽዕኖ ይኖረዋል የሚለውን ሀሳብ የሚያወራ ክፍል ነው እንግዲህ natal astrology የሚባለው። ከሌሎች astrology መሀል ለየት አድርጌ ይሄን የመረጥኩት zodiac sign ከሌሎች ይልቅ ወደዚህ ስለሚቀርብ ነው። አሁን zodiac sign የሚባለው ነገር ለብዙ ነገር ሰው ሲጠቀመው ታያላችሁ። ለምሳሌ አሁን ያለንበት ጊዜ የ Virgo ጊዜ ነው የሚባል ሲባል ሰምታችሁ አላውቅም። ስለዚህ እንደዚህ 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 ከዋክብት ላይ ወይ ደግሞ እንደዚህ እንደዚህ ቀን ላይ የተወለዳችሁ ሰዎች ጸባያችሁ ሊቀያየር ይችላል፣ ተዘጋጁ ምናምን ብሎ የሚያወራ ሌላ astrology አለ። አሁን natal astrology ግን የሚያወራው ለምሳሌ በ Virgo ቀን ወይ ደግሞ የ Virgo የምትባለው ኮከብ በወጣችበት ቀን ላይ፣ በወጣችበት ወር ላይ የተወለዳችሁ ሰዎች ሊኖራችሁ ስለሚችሉት ባህሪ የሚያጠና ሳይንስ አልኩት፣ የሚያጠና እምነት ነው ብለን እንያዘው። የሚያጠና እምነት ነው። So natal astrology ስትወለዱ የነበረው ኮከብ፣ የነበረው ህዋ ላይ የነበረው ከፀሐይ፣ ከጨረቃና ከኮከብ አንጻር የነበረው ክስተት እናንተ ላይ ስለሚኖረው personality የሚያወራ እምነት ነው። ወደ zodiac ልምጣ። Zodiac sign ከዚህ ጋር ስለሚገናኝ zodiac sign ማለት ቃሉን ብታዩት ቀጥታ ቃሉ የመጣው ከግሪክ ቃል ነው። ዞዳይኮ ከሚል የግሪክ ቃል ነው። ዞዳይኮ ማለት ወደ እንግሊዝኛ ስታመጡ circle of animals የሚል ትርጉም አለው። Circle of animals ወይም ደግሞ የተለያዩ እንስሳቶችን የሚወክል የሆነ ክብ ቅርጽ ያለው ምስል ነው ልትሉ ትችላላችሁ። ምናልባት ስዕሉ ላይ ያስቀምጥላችኋለሁ። እንግዲህ የተለያየ ባህል በተለያየ መንገድ ይገልጹታል። አንዳንዶች ይደባልቃሉ፣ አንዳንዶች ደግሞ በተለያዩ እንስሳዎች ብቻ አስቀምጠውታል። ወደ 12 የሚሆኑ እንስሳዎችን 12 የሚሆኑ ወራቶችን ወክለው እንዳስቀመጡ ታያላችሁ። እና ዞዳይኮ ማለት circle of animal ናቸው። እነዚህ ክቡ ላይ የምታያቸውን እንስሶች የሚወክል ቃል ነው ልትሉት ትችላላችሁ። Zodiac sign በዋናነት የሚያወራው ሀሳብ ቅድም ካልኳችሁ ከ natal astrology ጋር የሚገናኝ ነው። አንድ ሰው የተወለደበት ቀን ላይ የተፈጠሩት ነገሮች፣ በተለይ ህዋ ላይ የተፈጠሩ ነገሮች የሰውየው ማንነት ላይ ምን አይነት ተጽዕኖ አላቸው የሚሉትን ሀሳቦች የሚያወራ ነው። ወደ 12 የሚሆኑ ኮከቦች አሉ። እያንዳንዱ ኮከቦች ምንድን ነው የሚባለው በተለያዩ እንስሳቶች ይመደባሉ። እነዚህ እንስሳቶች ደግሞ የእናንተን personality፣ የእናንተን ማንነት ይገምታሉ። So እውነት ለመናገር ይህን ሀሳብ ማውራት ፈልጌ አይደለም፣ ግን ደግሞ የምታምኑም ማታምኑም ሰዎች ስላላችሁ እንደው በደንብ rational አድርጋችሁ እንድትቀበሉት ምልክቶቹንና የእናንተን personality ይወክላሉ ተብሎ የሚታሰቡትን ነገሮች አንድ ላይ አያይዤ ልንገራችሁ። 12ቱ ኮከቦች ምንድን ናቸው? እኔ እንግዲህ ለመጀመር እንዲመቸኝ Aries ከሚባለው ኮከብ ልጀምር፣ ወይ ደግሞ Aries ከሚባለው sign ልጀምር። Aries ማለት በበግ የሚመሰል ኮከብ ነው። እንግዲህ በዚህ ኮከብ ጊዜ ተወልዳችኋል ተብሎ የምትገመቱት ሰዎች ከመጋቢት 12 እስከ ሚያዝያ 11 ባሉት ቀኖች መሃል የተወለዳችሁ ሰዎች ናቸው። እንግዲህ astrology ምን ይላችኋል? በዚህ ቀን የተወለዳችሁትን ሰዎች፣ እነዚህ ሰዎች እንዴት ነው ለድንገተኛ ነገር ድንገተኛ ምላሽ በመስጠት የሚታወቁ ሰዎች ናቸው ከማለት የሚጀምር ሀሳብ ነው። እንግዲህ በጣም ብዙ መገለጫ አላችሁ። እኔ ትንሽ ነገር ነው ማነሳው። እነዚህ ሰዎች ማለት ውጪ ለሚፈጠሩ ድንገተኛ ነገሮች፣ ድንገተኛ ችግር ሲመጣ፣ ድንገተኛ የሆነ የሚያስደነግጥ ነገር ሲመጣ እነዚህ ሰዎች ጠንካራ ሆነው ያልፋሉ ይላል። ለምን ካላችሁ ምክንያቱም እነዚህ ሰዎች አይምሯቸው ለድንገተኛ ነገሮች ተዘጋጅቷል። እንደውም ምን እስከ ማለት ይደርሳል መሰላችሁ? አዲስ ነገር ከሌለ በቀላሉ የምትደበሩ ሰዎች ናችሁ። So ራሳችሁን በተቻለ መጠን ለአዲስ ነገር ለማዘጋጀት የምትጥሩ ሰዎች ናችሁ። ድንገተኛ ነገር ሲፈጠር አትደነግጡም። ራሳችሁን እንዴት ነው ለዛ adjust አድርጋችሁ የተሰራችሁ ሰዎች ናችሁ የሚል ሀሳብ ይጀምራል። እንግዲህ Aries ማለት ይሄኛው። ሁለተኛው ኮከብ ደግሞ Taurus ይባላል። ይሄ ደግሞ ኮከብ የሚመሰለው በበሬ ነው። በዚህ ኮከብ መሃል ተወልዳችኋል ተብላችሁ የምትገመቱት ሰዎች ከሚያዝያ 12 እስከ ግንቦት 12 መካከል የተወለዳችሁ ሰዎች ነው። እነዚህን ሰዎች ደግሞ astrology ምን ብሎ ይገልጻቸዋል? በጣም የተረጋጉ ሰዎች ናቸው። እንዴት ነው መስከን የሞላበት ማንነት ያለው ሰው የለም? እንደዚህ አይነት ሰዎች እንደሆናችሁ astrology ይናገራልና ከዚህ የተነሳ ምቾት ትወዳላችሁ። በቃ ነገሮች ሰላም ሆነው ተረጋግተው በቃ እንዴት ነው ከልክ ያለፈ ነገር ውስጥ መጨናነቅ የማትፈልጉ አይነት ሰዎች ናቸው። ከዚህ የተነሳ አንዳንዴ ግትር የሆነ ባህሪ ሊኖራቸው ይችላል። ግን ለየትኛውም ኃላፊነት የምታምኗቸው አይነት ሰዎች ናቸው ይላል። እንግዲህ astrology ግትር ናቸው ይላል። ምንድነው ምቾት ይወዳሉ ይላል። ከዛ ያለፈ ደግሞ የተረጋጉ ናቸው። እንግዲህ Taurus ኦች እነዚህ ናቸው። ሶስተኛው ደግሞ እንግዲህ ብዙ ጊዜ በስም የሚታወቀው Gemini የሚባለው ነው። Gemini ደግሞ የሚገለጸው በመንታዎቹ ተብሎ ነው የሚገለጸው። እንግሊዝኛ twins ይባላል። በመንታዎቹ ተብሎ ነው የሚገለጸው። ይሄ ደግሞ ከግንቦት 13 እስከ ሰኔ 12 የተወለዳችሁትን ሰዎች የሚወክል ኮከብ ነው። Gemini ዎችን ደግሞ astrology ምን ብሎ ይገልጻቸዋል መሰላችሁ? እኔ ጥሩ ቃል ለመግለጽ ፈልጌ ነበር፣ ግን ከዚህ ይሄ ቃል ውጪ የሚገልጽ አላገኘሁም። እነዚህ ሰዎች ይላል astrology በጣም ወረኞች ናቸው ይላል። ወረኛ ብቻ ሳይሆን ደግሞ ቀልቃሎች ናቸው። ማይረጋጉ አይነት ሰዎች የሉም። እዚህ ያስቀምጣቸው እዛ ናቸው። በቃ የሆነ እዚህ እዛ እዚህ እዛ የሚሉ ሰዎች ናቸው። ከተለያየ ሰው ጋር ለመግባባት ሲፍጨረጨሩ ታያላችሁ። በቃ አዲስ ሰው አግኝቶ ዛሬ እያወሩት ነው። ዛሬ ጓደኛም ሊሆኑ ይችላሉ። አዲስ ነገር ለማግኘት ሁሌ የሚንቀለቀሉ አይነት ሰዎች ናቸው። ከዚህ የተነሳ ይላል ብዙ ነገሮችን figure out ለማድረግ ስለሚሞክሩ ከሌላ ሰው ይልቅ smart ናቸው። ይሄ practical knowledge ያላቸው፣ wisdom የሚባለው ነገር የለም። Practical knowledge ያላቸው፣ ብዙ ነገሮችን ሞክረው አበላሽተው ስለሆነ የሚማሩት። እነዚህ ሰዎችን በነገራችን ላይ ያስቀምጣችሁ ከምታስተምሯቸው practical ቢማሩ የሚቀላቸው ሰዎች ናቸው። ይንቀለቀላሉ፣ ወረኞች ናቸው። ከዚህ የተነሳ smart ናቸው ከሌላ ሰዎች። ምን ለየት ያደርጋቸዋል መሰላችሁ? እንዴት ነው ሕፃን ልጅ ሲንቀለቀል አይታችሁ ከሆነ እዚህ እዛ እዚህ እዛ ሲል በስርዓት ቁጭ በል ብላችሁ ስትቆጡት እንደሚደብረው ሁሉ እነዚህ ሰዎች የተረጋጋ ሁኔታ ውስጥ መቀመጥ አይወዱም። ቶሎ የሚደበሩ ሰዎች ናቸው። አሁን ስቀው አሁን ተጫውተው ድንገት ቶሎ ይደብራቸዋል። ለምን? ባህሪያቸው መንቀልቀል። Gemini ዮች በዚህ ይገለጻሉ። ቀጣዮቹ ደግሞ ካንሰር የሚባሉት ናቸው። ካንሰር እንግዲህ ብዙዎች ስሜታዊ በማለት ይገልጻቸዋል። ካንሰር የሚባሉት ናቸው። ምልክቱ ላይ እንግዲህ 6 ወይ ደግሞ 9 የሚመስል ነገር አይታችሁ ከሆነ ካንሰር የሚገለጸው በዛ ነው። ካንሰርን በእንግሊዝኛ ስታዩት crab የሚለውን ስዕል ታገኛላችሁ። በአማርኛ ሸርጣን የሚለው ቃል ይገልጸዋል። Crab በአማርኛ ሸርጣን የሚለውን ስም ይወክላል። እነዚህ ሰዎች ደግሞ ማለት ከሰኔ 13 እስከ ሐምሌ 15 መሀል የተወለዱትን ሰዎች የሚወክል ነው። ካንሰሮች ደግሞ ትንሽ ከ Gemini ጋር ትንሽ ነገር ያመሳስላቸዋል። ግን እነዚህ ከነዛ ምንድን ነው ለየት የሚያደርጉት ካላችሁ በጣም ስሜታዊ ናቸው። ለስሜት ቅርብ ናቸው። ለስሜት ቅርብ ናቸው ማለት ቶሎ ለመደሰት ቅርብ ናቸው፣ ቶሎ ለመናደድ ቅርብ ናቸው። Gemini ዮች ቶሎ ይደብራቸዋል። ካንሰር ግን አሁን ቦግ ብሎት በቃ አሁን ቦግ ብሎ አሁን ስቆ አሁን ደስ ብሎት ትንሽ ምክንያት ነው የሚፈልገው፣ ቶሎ ይናደዳል። የተናደደ ሰው ትንሽ ምክንያት ነው የሚፈልገው፣ ቶሎ ደስተኛ ይሆናል። ስሜታቸው የሚቀያየር ሰዎች ናቸው። እንደውም አንዳንድ astrologist ይህንን የሚያጠኑ ሰዎች ምን ይላሉ? ቶሎ ስሜቱ የሚቀያየርን ሰው ካያችሁ most likely ይህ ሰውዬ ካንሰር ነው ወይ ደግሞ ትንሽ ካንሰርና Gemini መሀል ያለ የተወለደ ሰው ነው ይላሉ። እና በጣም ስሜታዊ ናቸው። ይሄ ግን ስሜታዊነታቸው የሆነ ጥሩ advantage እንደሰጣቸው ታያላችሁ። ለምሳሌ ለሰዎች care ያደርጋሉ ወይ ደግሞ ለሰዎች ያስባሉ። በቃ እነዚህ ሰዎች ከ logical part ኣቸው ይልቅ more ለስሜታዊ ክፍላቸው ጠጋ ስላሉ የሰውን ስሜት የመረዳት አቅም አላቸው። እንዴት ነው የልባችሁን ስታወሯቸው በእናንተ ቦታ ሆኖ የእናንተን ነገር የመረዳት አቅም አላቸው። ከዚህ የተነሳ ጥሩ ጓደኛ ናቸው፣ ጥሩ protector ናቸው። ከሌሎቹ ይልቅ ለእምነት ለመታመን የሚመቹ ሰዎች እነዚህ ናቸው። እነዚህ ሰዎች አንዴ ውደዷቸው፣ አንዴ ይመኗችሁ እንጂ ለእናንተ ብሎ የማይፈነቅሉት ድንጋይ የለም። አምስተኛው Leo የሚባለው ኮከብ ነው። ይሄ ደግሞ በአንበሳ ይመሰላል። በዚህ ኮከብ ስር የተወለዳችሁ ሰዎች ከሐምሌ 16 እስከ ነሐሴ 16 መካከል የተወለዳችሁ ሰዎች ናችሁ ተብሎ ይታመናል። Leo ዎች ደግሞ አሁን ካልኳችሁ ሌሎች ኮከቦች ምንድን ነው ለየት የሚያደርጋቸው ካላችሁ እነዚህ ሰዎች ጥሩ መሪ በመሆን የሚታወቁ ሰዎች ናቸው። Leo ዎች የትም ቦታ አስገቧቸው they are the best leaders በመባል የሚታወቁ ሰዎች ናቸው። ለምንድን ነው the best leader የተባሉት? አንደኛ confident ናቸው። በቃ ምንም ነገር ሲወስኑ ወስነው ኃላፊነት ከውሳኔያቸው በኋላ ለሚመጣ ነገር ኃላፊነት ለመውሰድ ዝግጁ የሆኑ ሰዎች ናቸው። Confident ናቸው። ምንም ነገር ኃላፊነት ለመቀበል የሚደፍሩ ጀግና የሆኑ ሰዎች ናቸው። አንዳንድ ሰዎች አይታችሁ ከሆነ የሆነ ቢሮ ሲገቡ ገና የሚያስታውቅ አይነት ሰው የለም ወይ ሞገሱ ወይ ድክም ወይ ድምፁ አይ እንትናማ ገብቷል የሚያስብል አይነት ሰው። Leo ዎች እንደዚህ ናቸው። በገቡበት ቦታ ሁሉ አቋማቸው እንኳን ባይመጥን የሚያደርጉት የሚናገሩት ነገር የሆነ ከሌሎች ይልቅ ተስፈንጥረው እንዲወጡ ያደርጋቸው። ሌላኛው ምን ባህሪያቸው ጥሩ leader እንደሚያደርጋቸው ታውቃላችሁ? እነዚህ ሰዎች ይላል እንግዲህ እኔ check ሳደርገው እነዚህ ሰዎች አፍ አውጥተው አይናገሩም እንጂ attention seek ማድረግ የሚወዱ ሰዎች ናቸው፣ ወይ ደግሞ ትኩረት የሚፈልጉ ሰዎች ናቸው። እንዲህ አፍ አውጥተው እወቁኝ ወይ ስሙኝ የሚሉ ሰዎች አይደሉም፣ ግን የሆነ ምክንያት ፈልገው attention seek የሚያደርጉ ሰዎች ናቸው። በቃ እይታ ይፈልጋሉ፣ ትኩረት ይፈልጋሉ። ምን ማሰብ ጀመርኩኝ? ያው እንግዲህ ፖለቲከኛ ስልጣን የሚያገኘው ትኩረት አግኝቶ አይደል አልኩኝ። ከዛ ውጪ ደግሞ dramatic ናቸው። የሆነ ድራማ መስራት የሚወዱ ሰዎች ናቸው። ይሄ እንዴት ነው ካንሰር በጣም ስሜታዊ ስለሆነ ይሄ ሰውዬ ጤነኛ ነው ወይ ትላላችሁ። እነዚህ ሆን ብለው ነገሮችን dramatize ምንድን ነው dramatic ያደርጉባችሁና በቃ ከአይምሯቸው እንዳትወጡ አድርገው ራሳቸውን መቅረጽ የሚችሉ ሰዎች ናቸው። ስድስተኛው Virgo ነው። ይሄ ደግሞ የሚመሰለው በልጃገረድ ነው ወይ ደግሞ በ lady ልትሉ ትችላላችሁ። በልጃገረድ ነው የሚመሰለው። ከነሐሴ 17 እስከ መስከረም 20 የተወለዳችሁትን የሚወክል ኮከብ ነው። Virgo ዎች ደግሞ ምንድን ነው ወጣ የሚያደርግ ባህሪ ያላቸው ካላችሁ እነዚህ ሰዎች በጣም organized ናቸው። እንደው በ astrology አሁን በዚህ ሀሳብ መሰረት ከሄድን በጣም organized የሆነ፣ ቆሻሻ የማይወድ፣ ክፍሉን ስታዩት በቃ ሁሉም ነገር ተስተካክሎ መግባት ካለበት፣ የሆነች ነገር ዝንፍ ካለ የሚረብሸው፣ አሁን OCD ምናምን የሚባለው ነገር ማለት ነው። እንደዛ አይነት ባህሪ ያላቸው ሰዎች more ወደ Virgo ያደላሉ ይላል። So በጣም perfectionist ናቸው። የሚያደርጉትን ነገር በጣም organize አድርገው ነው የሚያደርጉት። ከእቅዳቸው ውጪ ምንም ነገር አይቀበሉም። ነገሮችን አቅደው ነው የሚያደርጉት። ከልክ ያለፈ perfectionist ናቸው። የሚያደርጉት ነገር በቃ መስመር ውስጥ መሆን አለበት። ከዚያ ውጪ ባያደርጉት ይሻላቸዋል፣ እዛ ውስጥ ባይገቡ ይሻላቸዋል። የሚያደርጉትን ነገር ሁሉ calculate አድርገው የሚንቀሳቀሱ ናቸው። ያው እንግዲህ ልጃገረድ ካልኳችሁ classy የሆነች ሴት የሚመሰልበት ምስል ይመስለኛል። ለዛ መሰለኝ በዛ የመሰሉት፣ እርግጠኛ አይደለም፣ ግን ለዛ ይመስለኛል። So Virgo የሚባሉት እነዚህ ናቸው። ሰባተኛው Libra ነው። Libra ደግሞ የሚመሰለው በሚዛን።
Libra ላይ ተወልዳችኋል ተብላችሁ የምትታሰቡ ሰዎች ከመስከረም 21 እስከ ጥቅምት 21 በእነዚህ ቀናት መካከል የተወለዳችሁ ሰዎች ናችሁ። Libra ዎች የሰላም ሰው ናቸው። በቃ ተረጋግተው በሰላም የሚያምኑ ሰዎች፣ የሚያስታርቁ እንደዚህ አይነት ሰዎች የለም። የተረጋጉና የሰላም ሰዎች ናቸው። ግን በ astrology መሰረት Libra ዎች አንድ ነገር አይችሉም። ምን ካላችሁ በሚዛን ይመሰላሉ አልኳችሁ አይደል? እነዚህ ሰዎች ፍትህ ሲጓደል ማየት አይችሉም። የሰላም ሰዎች የሆኑትን ያህል፣ ያስታረቁትን ያህል ፍትህ ሲጓደል ካዩ ሌላኛው ማንነት ይወጣል። በቃ የተደበቀ የሆነ ሰይጣን አለ እዚህ ውስጥ፣ ድንገት ይወጣል። ፍትህ ሲጓደል ማየት የማይወዱ ሰዎች ናቸው። ሰው በገንዘብ በሉት፣ በሀብት በሉት፣ በዝና በሉት የማይገባውን ነገር ሲያገኝ ካዩ እነዚህ ሰዎች ድንገት ጸባያቸው ሲቀየር ታያላችሁ። ከዚህ የተነሳ እንዴት ነው በተለይ minority የሚባሉት ሰዎች እንደሚወዷቸው ታያላችሁ። ይህ በጣም ትልልቅ አቅም ስልጣን ካላቸው ሰዎች ጋር ከነሱ ጋር ከመዋል ይልቅ ስር ካሉት ጋር መዋል ይወዳሉ። ለምን? ምክንያቱም በቃ የነሱ personality ወደዛ ይሳባል። ብዙ ጊዜ የሚጎዱት እነዛ ስለሆኑ Libra ዎች በሚዛን የሚመሰሉ ለዚህ ነው፣ በፍትህ የሚያምኑ ናቸው። ስምንተኛው Scorpio የሚባል ኮከብ ነው። Scorpio ደግሞ በራሱ በ scorpion የሚመሰል ወይ ደግሞ በጊንጥ የሚመሰል ኮከብ ነው። ከጥቅምት 22 እስከ ህዳር 21 በእነዚህ ቀኖች መሃል የተወለዳችሁትን የሚወክል ኮከብ ነው። Scorpion ጊንጥ ታውቃላችሁ አይደል? ትንሽ ይመስላል፣ ግን ሲናደፍ ከባድ የሆነ አነዳደፍ ያለው ምንድነው እንስሳ ነው። Scorpion ኖች ምን አይነት personality ያላቸው ካላችሁ እንግዲህ በ astrology መሰረት እነዚህ ሰዎች በጣም ጠንካራ የሆነ አስተሳሰብ አላቸው። እንዴት ነው ስለ ነገሮች ለየት ያለ ምልከታ ያላቸው አይነት ሰዎች የለም። በጣም strong የሆነ opinion አላቸው። ምንድነው ችግሩ ካላችሁ ይሄንን ውስጣቸው ውስጥ ያለውን ይሄ የታመቀ ሀሳብ ለሰዎች አይናገሩ። አብዛኛውን ጊዜ ከሰዎች መሃል ተቀላቅሎ ከማውራት ይልቅ ለብቻ ቁጭ ብለው ከራሳቸው ጋር አንድ ነገር ማመዛዘን የሚወዱ ሰዎች ናቸው። ከራሳቸው ጋር ብዙ ጊዜ ስለሚያሳልፉ፣ ራሳቸውን ስለሚጠይቁ፣ አይምሯቸውን challenge ስለሚያደርጉ አንዳንዴ በጣም ጠንካራ የሆነ አመለካከት አላቸው። When I say ጠንካራ አመለካከት በነገራችን ላይ ብዙ ሰዎች አንዳንዴ የተቀበሉትን ሀሳብ ተቃውመው ደግሞ ጥሩ ምክንያትም ያላቸው ሰዎች ናቸው፣ ግን አፍ አውጥተው አይናገሩም። ስለ አንዳንድ ነገሮች ያላቸውን ሀሳብ ማወቅ ከፈለጋችሁ ከእነዚህ ሰዎች ጋር ረጅም ጊዜ ማሳለፍ አለባችሁ። Even እንኳን ቤተሰብ ለምን አትሆኑም? የቅርብ ሰው ለምን አትሆኑም? ሀሳባቸውን ለማወቅ ከእነሱ ጋር ረጅም ጊዜ ማሳለፍ፣ ረጅም ጊዜ ማውራት አለባችሁ። ካልሆነስ አንዳንድ ጊዜ ሀሳባቸው ቢወጣ ሊያመጣ የሚችለውን ነገር እያሰቡ ሀሳባቸውን ወደ ውጭ የማያወጡ አይነት ሰዎች ናቸው። ሌላኛው መገለጫቸው ምንድን ነው ካላችሁ በጣም passionate ናቸው የሚልም ሀሳብ አይቻልም። Passionate ናቸው ማለት የሆነ ነገር ለመስራት በጣም ከባድ የሆነ በራስ ተነሳሽነት አላቸው። እንግዲህ ይህ ፍላጎት ወደ ስራ መቀየር አለመቀየር የእነሱ ኃላፊነት ነው። ግን ይህንን passion monetize ካደረጉት ለምንም ነገር መጠቀም እንደሚችሉት እንግዲህ ካገኟቸው ጥናቶች አይቻልም። ዘጠነኛው Sagittarius የሚባለው ኮከብ ነው። ይሄ ደግሞ የሚመሰለው በቀስተኛ ነው። Sagittarius ስር ተወልዳችኋል ተብላችሁ የምትገመቱ ሰዎች ከህዳር 22 እስከ ታህሳስ 21 በእነዚህ ቀናት መካከል የተወለዳችሁ ነው። እነዚህን ሰዎች ይበልጥ ይገልጻል ብዬ ማስበው ቃል እነዚህ እንዴት ነው free spirit ናቸው የሚለው ሀሳብ ይበልጥ ይገልጸዋል። Adventure የሚወዱ ሰዎች፣ travel ማድረግ የሚወዱ ሰዎች፣ በጣም challenging የሆነ ነገር መቀበል የሚወዱ ሰዎች፣ እነዚህ ሰዎች በቃ adventurous የሆነ ነገር ይወዳሉ። አይምሯቸው በጣም free ነው። ምን ማለት መሰላችሁ? ብዙ ጊዜ እነዚህ ሰዎች በቃ በዚህ ሰዓት ግባ፣ በዚህ ሰዓት ውጣ የሚባል አይነት ቦታ ውስጥ መቀመጥ አይወዱም። ለምን? በቃ ሁሌ አዳዲስ ነገር መሞከር የሚወዱ ሰዎች ናቸው። ከባድ የሆነ ነገር መውጣት ይሞክራሉ። ተራራ መውጣት ይወዳሉ። ወደታች መውረድ ይፈልጋሉ። Travel ማድረግ የሚፈልጉ ሰዎች ናቸው። አትሂዱ የሚባሉትን ቦታ በቃ መሄድ ይፈልጋሉ። ለምን? በቃ አይምሯቸው እንደዛ ነው። What if እንዲህ ቢሆንስ እያሉ ነገሮችን figure out ለማድረግ የሚሞክሩ ናቸው። ሌላኛው ደግሞ እነዚህ ሰዎች honest ናቸው የሚልም ሀሳብ ያለው በቃ እነዚህ ሰዎች አይምሯቸው ውስጥ ምንም ነገር መያዝ አይፈልጉም። የመጣ ይምጣ ይሞክራሉ፣ የመጣ ይምጣ ይናገራሉ፣ ከዛ ህይወት ይቀጥላል። በዚህ ምክንያት honest ናቸው። Adventure ደግሞ የሚወዱ ሰዎች ናቸው። ተረጋግተው ለመቀመጥ የማይመቹ አይነት ሰዎች ናቸው። 10ኛው Capricorn ነው። ይሄኛው ደግሞ በባህር ፍየል ወይ ደግሞ በ sea goat የሚመሰል ኮከብ ነው። እንግዲህ በአፈ ታሪክ ውስጥ የሚነገር አይነት እንስሳ ነው። ባህር ውስጥ የሚኖር ግማሽ ፍየል ነው፣ ግማሽ ደግሞ አሳ ነው። በዚህ እንስሳ የሚወከሉ ናቸው። ይሄ ኮከብ ከታህሳስ 22 እስከ ጥር 21 በእነዚህ ቀናት መካከል የተወለዳችሁትን የሚወክል። Capricorn ኖች ደግሞ ከሌላ ምንድን ነው ለየት የሚያደርጋቸው ካላችሁ እነዚህ ሰዎች ከልክ ያለፈ disciplined ናቸው። ዲሲፕሊን የሚለውን ቃል የመረጥኩበት ምክንያት ለምን መሰላችሁ? እንደው ዲሲፕሊን ከሚለው ሀሳብ ይልቅ more ከልክ ያለፈ ገገማ ናቸው የሚለው ሀሳብ ይገልጸዋል። ይቅርታ አድርጉልኝ ይህን ቃል ስጠቀም። ለምንድን ነው እንዲህ ያልከው ካላችሁኝ፣ ምክንያቱም እነዚህ ሰዎች ሁሉንም ነገር የሚያከሩ አይነት ሰዎች ናቸው። በቃ everything ያከራሉ። ይሄ በጣም ወይ ከሃይማኖት አንጻር በሉት ወይ ከእሴታቸው ወይ ከባህላቸው አንጻር በሉት አክራሪ ናቸው። ነገሮችን በጣም seriously የሚያዩ ሰዎች ናቸው። ኃላፊነት ከሰጧቸው ኃላፊነቱን personal የሚወስዱት፣ በጣም seriously የሚወስዱት ሰዎች ናቸው። በዚህ ምክንያት ለኃላፊነት ይታመናሉ። ለትልልቅ ቦታዎች ታምናቸዋላችሁ። ግን እሱ ብቻ አይደለም። እነዚህም ሰዎች ስልጣን ይፈልጋሉ። ለምን አትሉም? ነገሮችን ያከራሉ ብያቸዋለሁ።
ዙሪያቸው ያሉ ሰዎች እነሱ እንደሚፈልጉት ነገር አላከር ስለሚሉ እነዚህ ሰዎች በራሳቸው ሀሳብ መቅረጽ የሚችሉ ስልጣን ሲያገኙ ነው። ስለዚህ በዚህ ሰዓት ውጣ፣ በዚህ ሰዓት ግባ ይልሃል። እሱ በዛ ሰዓት ነው የሚወጣ፣ በዛ ሰዓት ነው የሚገባው። ስልጣን ይፈልጋሉ። ለምንድነው ስልጣን የሚፈልጉት? የራሳቸውን ሀሳብ ሰው ላይ ለማስረጽ። በቃ ነገሮችን control የሚያደርጉ ሰዎች ካያችሁ እንደዚህ አይነት ሰዎች ናቸው። በቃ በዚህ ሰዓት መውጣት አለበት፣ በዚህ ሰዓት መግባት አለበት፣ ሁሉም ነገር እኔ እንዳልኩት መሆን አለበት የሚሉ ሰዎች more ወደ Capricorn እንደሚያደሉ ከዚህ astrology ታያላችሁ። 11ኞቹ ደግሞ Aquarius የሚባሉ ናቸው። ይሄ እንግዲህ የሚመሰለው ውሃን የሚቀዳ ሰውን የሚመሰለው ወይ ደግሞ በውሃ መቅጃም ልትይዙ ትችላላችሁ። Aquarius ካለ፣ aqua ካለ ከውሃ ጋር የሚገናኝ እንደሆነ ቃሉም sense ይሰጣል። ይሄ ደግሞ ከጥር 22 እስከ የካቲት 20 በእነዚህ ቀኖች መሃል የተወለዱትን የሚወክል ነው። Aquarius ኦች ደግሞ እንዴት ነው? ከሰዎች ጋር ከመስራት፣ ከሰዎች ጋር ከመግባባት፣ ከሰዎች ጋር አንድ ላይ ቁጭ ከማለት ይልቅ ምንም ነገር ብቻቸውን መስራት የሚፈልጉ አይነት ሰዎች ናቸው። በቃ independent ናቸው። እነዚህ ሰዎች በነገራችን ላይ ጎበዝ freelancer መሆን እንደሚችሉ እንግዲህ ከዚህ ሀሳብ ትረዳላችሁ። አንዳንዴ ከሰዎች ጋር ቁጭ ብላችሁ ስራ ከምታሰሯቸው ብቻቸውን ከራሳቸው ጋር ጊዜ ወስዶ ስራ ቢሰሩ more effective እንደሚሆኑ ከባህሪያቸው ታያላችሁ። ከዚህ የተነሳ ከሰዎች ጋር ብዙ መቀመጥ አይፈልጉም። ነገሮችን የሚያዩበት መንገድ ከብዙ ነገር አንጻር ወጣ እንዳለ ታያላችሁ። ዝምተኛ የሚባሉ ሰዎች አፍ አውጥተው አይናገሩም እንጂ ብዙ ነገር ያያሉ፣ ያስተውላሉ። እነዚህ ሰዎች እንደዛ ናቸው። ከሰው ጋር ከማውራት ጥግ ይዞ መታዘብ ይቀላቸዋል። ይሄ ባህሪያቸው አንዳንድ ጊዜ ሰዎች notice ያላረጉትን ነገር notice እንዲያደርጉ ወይ ደግሞ understand እንዲያደርጉ ወይ እንዲያስተውሉ ይረዳቸዋል። የመጨረሻው 12ኛው ኮከብ Pisces የሚባለው ኮከብ ነው። ይሄ ደግሞ በአሳ የሚመሰል፣ በዚህ ኮከብ ስር ተወልዳችኋል ተብላችሁ የምትታመኑ ሰዎች ከየካቲት 21 እስከ መጋቢት 11 የተወለዳችሁ ሰዎችን ነው። Pisces ኦችን እንደው በአንድ ቃል ግለጽ ብትሉኝ more ይገልጻቸዋል ብዬ የማስበው ቃል እነዚህ ሰዎች በጣም imaginative ናቸው። ነገሮችን እንዲህ ቢሆንስ እያሉ አይምሯቸው ውስጥ እንዴት ነው ከልክ ያለፈ እየለጠጡ የሚያስቡ ሰዎች ናቸው። ለ creativity የሚመቹ አይነት ሰዎች ማለት ነው። እነዚህ ሰዎች ጥሩ የፈጠራ ስራ አላቸው። ብዙ ጊዜ ከባድ የሚባሉት ነገሮች፣ እነዚህ አይደፈር የሚባሉትን ነገሮች ደፍረው የሚሰሩ ሰዎች ናቸው። ይሄ ባህሪያቸው አንዳንድ ጊዜ ከሰዎች ጋር እንዳይግባቡ ያደርጋቸዋል። ለምን? ምክንያቱም አንዳንድ ጊዜ ዙሪያቸው ያሉ ሰዎች comfort ይወዳሉ፣ የሚመች ነገር ይወዳሉ። እነዚህስ ወጣ ያለ ነገር የሚፈልጉ ናቸው። ሁሌ አዳዲስ ነገር ያመጣሉ። ዲያራ አንተ በቃ እስኪ ይሄን እንድገም ብትሏቸው የሚስማሙ አይነት ሰዎች አሉ። አይምሯቸው ከልክ ያለፈ imagine ያደርጋል፣ ከልክ ያለፈ ያስባል። ካሜራማኔ በዚህ ቀን መሰለኝ የተወለደ፣ በጣም focus አደረገ እዚህ ላይ ነው። 12ቱን ኮከቦች ብታዩቸው በቃ overall ይገልጻቸዋል ብዬ ማስበው እንደው በአንድ በቀለል አድርጌ ነው የገለጽኩት። እውነት ለመናገር ሁሉም ውስጥ ብትገቡ ብዙ ነገሮችን ታያላችሁና overall ይገልጻቸዋል ተብሎ የሚታሰበው ባህሪ፣ ቀናቸውና የሚመሰሉበት እንስሳ እነዚህ ናቸው። እንደው ልገምት ከገመትኩኝ አሁን ካወራሁት ነገር ተነስቼ አሁን ካወራሁት 90%ቱን የተወለዳችሁበት ቀንና እኔ አሁን የተናገርኩት personality 90% እርግጠኛ ነኝ ልክ ነኝ ያወራሁት ሀሳብ። እኔም ለመጀመሪያ ጊዜ ይህንን ሀሳብ search ሳደርግ ያገኘሁት ይሄንን ነው። የሚያወራው ሀሳብ፣ የሚያወራው ምልክት፣ የሚያወራው ቀንና የእናንተ ባህሪ most likely እንዳልኳችሁ 90%፣ እንግዲህ 10% ልክ ልሳሳት እችላለሁ፣ ግን 90% ልክ ነው። Astrology እንደዛ። ለምንድን ነው ልክ የሆነው ነው ጥያቄው። ይህንን astrology የማይደግፉ ሰዎች አሉ። እንግዲህ የሚደግፉ ሰዎች እስካሁን ከነበራችሁ የሚቃወሙ ሰዎች ደግሞ አሉ። Hopefully ማትስማሙ ሰዎች እስካሁን ድረስ አላችሁ ብዬ አስባለሁ። የእናንተንም ሀሳብ እንዲሁ ነካ ላድርግ። ይህን ሀሳብ ብዙ ሰዎች እውነት ነው ይደግፋሉ። እንደውም አሁን ጓደኛሞች እንኳን ሲኮን በዛ ልክ እስኪኬድ ድረስ በጣም ሰዎች እንደሚያከሩት ታያላችሁ። እንደው ከቅርብ ጊዜ በኋላ እየፈዘዘ የሚመጣ የሚቃወሙ ሰዎች አሉ። በተለይ ደግሞ የተማሩ የሚባሉ ሰዎች፣ ነገሮችን አስተዋይ የሚባሉ ሰዎች እነዚህ ይህን ሀሳብ ይቃወማሉ። ለምን ካላችሁ እንደው ትንሽ ምክንያት ልስጣችሁ። የመጀመሪያው እንግዲህ እስካሁን ድረስ አሙቂያችሁ ላቀዘቅዛችሁ ነው፣ እንዲህ ይቅር በሉኝ ሀሳቡ እንድትረዱት ማለት ነው። የመጀመሪያው እስካሁን ድረስ ያወራሁት statement specific የሆነ ሀሳብ ሳይሆን ጀነራል የሆነ ሀሳብ። ምን ማለት ነው? ለምሳሌ አንተ እንደዚህ አይነት ባህሪ አለ፣ አንተ እንደዚህ አይነት ባህሪ አለ ብዬ specific የሆነ ቃል አይደለም ያወራሁት። ያወራሁት ቃል ጀነራል። ለምሳሌ አሁን ካወራኋቸው ኮከቦች ምናልባት ሁለት ሶስቱ ጠንካራ ናቸው የሚል ሀሳብ አውርቻለሁ። Creative ናቸው የሚል ሀሳብ አውርቻለሁ። ወይ ደግሞ አዲስ ነገር explore ለማድረግ አይፈሩም፣ ይንቀለቀላሉ የሚል ሀሳብ ቢያንስ አንድ ወይ ሁለት ኮከብ ጋር አውርቻለሁ። እና እነዚህ ሰዎች ምን ይላሉ? ቃሎቹ ጀነራል ስለሆኑ እንደው እኔ ባህሪ እንትን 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 ባህሪ ያለኝ ብዬ ብነግራችሁና ኮከቤን ገምቱ ብላችሁ most likely ልክ የመሆን እድላችሁ ጠባብ ነው። ለምን? ምክንያቱም ቃሎቹ ጀነራል ናቸው። ቀይሩት እስኪ አንደኛውን እናንተ የተወለዳችሁበትን ቀን ከአንደኛው ኮከብ ጋር ቀይሩትና ያ እናንተን ይገልጻል አይገልጽም የሚለውን ነገር check አድርጉ። Most likely ይገልጻችኋል። Statement ኦቹን ስታያቸው ጀነራል ስለሆኑ ብዙ ሰዎች የሚቀበሉት ሀሳብ እንዳልሆነ ታያላችሁ። ባህሪዬን ብነግራችሁ አሁን ኮከቤን ትገምታላችሁ? አላቅም። እስኪ እንደው ትንሽ ቪዲዮ ላይ አብራችሁን ቆይታችኋል ብዬ አስባለሁ። የእኔ sign ምን ሊመስል ይችላል? እስኪ ምን ሊመስላችሁ ይችላል? ጥያቄ ምልክት ላርገውና ትክክል የሆነው like ላርገው እንዴ? እስኪ እና it's not a promise፣ ብቻ ግን predict ለማድረግ አስቸጋሪ ነው። ሁለተኛ ይሄ ነገር በቃ you are predestined የሚለውን ሀሳብ፣ ቀድሞ የተወሰነላችሁ ነገር ነው የሚል አይነት ስብከት ነው ያለው ወይ ደግሞ ሀሳብ ነው ያለው። ምን ማለት ነው? በቃ ለምሳሌ Gemini ሁሌ የሚንቀለቀል ሰው ከሆነ ይሄ ሰውዬ መረጋጋት አይችልም አይነት የሚል ሀሳብ ነው የሚያወራው። ምን ማለት መሰላችሁ? ይሄ ሀሳብ personal development የሚለውን ሀሳብ ሙሉ በሙሉ ይቃወማል። ለምን? Personal development እናንተ ፈልጋችሁ ራሳችሁን shape የምታደርጉበት መንገድ ነው። ይህስ ሀሳብ ምንድን ነው የሚለው? አይደለም፣ በቃ ወረኛ ነህ ወይ ደግሞ፣ ይቅርታ አድርጉልኝ ወረኛ የሚለውን ቃል ስለተጠቀምኩ፣ እንደው ሀሳቡን እንዲገልጽልኝ ብዬ፣ ታወራላችሁ፣ ትንቀለቀላላችሁ፣ ይሄ በቃ የእናንተ ማን ነው። ከዚህ ውጭ ሌላ ነገር መሆን አትችሉም። አንዳንዶቹ ዝምተኛ ናቸው ብያቸዋለሁ። በቃ ዝምተኛ ናቸው። ስለዚህ marketing ውስጥ ቢገቡ ስኬታማ ላይሆኑ ይችላሉ። ስለዚህ በቃ መጨረሻችሁ እንትን ነው፣ የሆነ እጣ ፋንታችሁን የወሰኑላችሁ አይነት ሀሳብ ነው የሚያወራው። እና ይሄ ሀሳብ አንዳንድ ጊዜ bend ያደርጋል። ምክንያቱም personal development የሚባል ነገር አለ፣ አካባቢያችሁ አለ፣ የምትኖሩበት ቦታ የእናንተን ባህሪ የመመጠን አቅም አለው። አንዳንድ ጊዜ exceptional እንዳለ ሆኖ አሁን astrology ን ደግሞ የሚቀበሉ ሰዎች ምን ይላሉ? እውነት ነው እንዲህ ሊሆን ይችላል፣ ግን ዝምተኛ ቤተሰብ ውስጥ ከስንት አንድ የሚንቀለቀል ቤተሰብ መምጣቱ አይቀርም። በጣም የሚያወራ ቤተሰብ ውስጥ ዝምተኛ ሰው አይጠፋም፣ exceptional ሰዎች አይጠፉም። ይሄ የሆነው በእኛ ምልክት ምክንያት ነው ይላሉ። እነዚህኞቹ ደግሞ አይደለም፣ ከአካባቢም የሚመጣ ተጽዕኖ አለ የሚል ሀሳብ ያወራሉ። እና ይሄ ሀሳብን ሲሰሙት አይ ይላሉ። የትኛው ይሄ እንደው እንዴት ነው እኛን comfort ለመስጠት የሚወራ ነገር ነው እንጂ እውነት ይሄ ነገር የታሰበበት ነገር ነው ብለን አናስብም ይላሉ። ሶስተኛ የመጨረሻ ምክንያት ልስጣችሁ። ይህንን ምክንያት የሚያነሱት መጀመሪያ ያልኳችሁ አሁን እስካሁን ድረስ ያወራነው ስለ astrology ነው። አሁን ደግሞ astronomy ን የሚያጠኑ ሰዎች ከሚሉት ሀሳብ ተነስቼ እንግዲህ የሚቃወሙበትን ነገር ልንገራችሁ። ምን ይላሉ መሰላችሁ? የሆነ ዓመት ላይ Virgo የምትባለዋ ኮከብ መስከረም ላይ ልትታይ ትችላለች። በአንድ ዓመት በ2 ዓመት አይደለም፣ በረጅም ዓመት። በእነዚህ ዓመታት ልዩነት መስከረም ላይ የታየችው Virgo ሄዳ ጥቅምት ላይ ልትታይ ትችላለች፣ ወይ ሄዳ ህዳር ላይ ልትታይ ትችላለች። እና እውነት አሁን መስከረም ላይ ያኔ የተሰራው calculation አሁን የተሰራው calculation ተመሳሳይ ነው? ጥያቄ ምልክት። Most likely አይደለም። አሁን ያልኳችሁ ነገር ሲወጣ የወጣበት መንገድ በዛ መንገድ እንዳልሆነ ታያላችሁ። Imagine ይሄ system ማለት ለብዙ ሺህ ዓመት ስንጠቀም የነበረው system ነው። So ያኔ Virgo የነበረችበት ቦታና አሁን Virgo ያለችበት ቦታ ተመሳሳይ ነው? Most likely ተመሳሳይ አይደለም። እና መስከረም ላይ የተወለደ ሁሉ Virgo ላይሆን ይችላል ነው። ስለዚህ እናንተን ይገልጻል ከሚለው ሀሳብ ጋር እንደማይዋሃዱ ወይ ደግሞ እንደማይጣጣሙ ታያላችሁ። አንድ ምክንያት ልጨምር። Out of nowhere አሁን አእምሮ ላይ የመጣ ምክንያት ነው። የተለያዩ ጥናቶችን check ለማድረግ ሞክሬ ነበር። እነዚህ የ astrology ቻይና ውስጥ አለ፣ ህንድ ውስጥ አለ፣ አሜሪካ ውስጥ አለ፣ አንዳንድ አፍሪካ ሀገሮች ውስጥም አሉ። ብታዩቸው ስለ ወሮቹና ስለ እናንተ ባህሪ የሚነግሯችሁ ነገሮች ፈጽሞ የተለያዩ ናቸው። Okay፣ ተመሳሳይ astrology ከሆነ እያወሩን ያሉት ለምን የቻይናውና የህንዱ አልተመሳሰለም? ጥያቄ ምልክት። ይህ ነገር የእውነት ጥናት ላይ የተመሰረተ ነው ወይስ guess ነው? ህንድ ውስጥ ያለውና አሜሪካ ውስጥ የነበረ Native አሜሪካዎች ጋር የነበረው ነገር የተለያየ ነው። ለምንድን ነው የተለየው? ስለ አንድ ኮከብ ከሆነ የምናወራው ይሄ መለያየቱ የሆነ መልእክት እየነገረን ነው ብለው የሚያስቡ ሰዎች አሉ። እንግዲህ ሁለቱንም ሀሳብ fairly ለመግለጽ ሞክሬያለሁ ብዬ አስባለሁ። So ምን ትላላችሁ? የእናንተስ ኮከብ የትኛው ነው? Zodiac sign ኣችሁ የትኛው ነው? የኔንም ገምቱልኝ እስኪ comment ላይ። እንዲሁ ዝም ብዬ ሳይ ይህን ትመስለኛለህ በሉኝ፣ check አረጋችኋለሁ። ከኔ ጋር ግን በዚህ ሳምንት የነበረን ቆይታ ይህን ይመስላል። ካነበብኩት ይህን ሀሳብ share ላደርጋችሁ ወደድኩ። ቪዲዮን እንዴት አያችሁት? ስለ ቪዲዮ ያላችሁን አስተያየት comment section ላይ አሳውቁኝ። ቀጣይ ሳምንት እንዲሁ በሌላ ሀሳብ ካነበብኩት በአሪፍ ሀሳብ እንገናኛለን። የቀጣይ ሳምንት ሰው ይበለን። መልካም ሳምንት። Bye።